ቤተክርስቲያን ሊቃውንት ካህናት፣ ዲያቆናት፣ መዘምራን፣ ክቡራን አባቶች፣ እናቶች፣ እህቶች፣ ወንድሞች ሁላችንም በዚህ ሰዓት እግዚአብሔር በዚህ ቦታ ላይ የሰበሰበን በልዑል እግዚአብሔር ሰላምታ እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን ከረማችሁ? ልዑለ ባሕሪ ልዑል እግዚአብሔር ክብር ምስጋና ይድረሰው። ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ክብር ምስጋና ይድረሳት። ለቅዱስ መስቀሉ፣ ለቅዱሳን መላእክት፣ ለቅዱሳኑ ሁሉ እግዚአብሔር በሰጣቸው ጸጋ በሰጣቸው ክብር ምስጋና ይድረሳቸው። ልዑል እግዚአብሔር ሁላችንንም በቃሉ ያስተምረን፣ ምስጢሩን ጥበቡን ይግለጽልን። አሜን። እንደ እግዚአብሔር ፈቃድ በምንቆይበት ሰዓት ከቅዱስ መጽሐፍ ከሉቃስ ወንጌል ላይ ባለው ቃል ሁላችንም እንማማራለን። ሁላችንም የሚያስተባብረን ቃል ስለሚሆን በዚህ ዙሪያ ላይ እንነጋገራለን። በሉቃስ ወንጌል ምዕራፍ 16 ቁጥር 9 ላይ ባለ ቃል ነው የምንማማረው። የዚህ ዓለም ትውልድ ከብርሃን ልጆች ይልቅ ልባሞች ናቸው ይላል። ለትምህርታችን ርዕስ አድርገን የምንወስደው ይሄንን ነው። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸው ይላል። የሉቃስ ወንጌል ምዕራፍ 16 ቁጥር 8 ላይ ያለ ቃል ነው። ይህንን ቃል ያስተማረው ጌታችን አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንንም ተግባራዊ በሆነ ምሳሌ ነው ያስተማረው። በዚሁ በሉቃስ ወንጌል በ16ኛው ምዕራፍ ላይ ያለውን ወደኋላ በንባብ እንመልከትና ወደ ኃይለ ቃሉ እንሄዳለን። ደግሞም ለደቀ መዛሙርቱ እንዲህ አለ፣ መጋቢ ምንድን ነው? ወደፊት ለእኔ መጋቢ ልትሆን አትችልምና የመጋቢነትህን ሂሳብ አስረክበኝ አለው። መጋቢውም በልቡ ጌታዬ መጋቢነቱን ከኔ ይወስዳልና ምን ላደርግ? ለመቆፈር ኃይል የለኝም፣ መለመንም አፍራለሁ። ከመጋቢነቱ ብሻር በቤታቸው እንዲቀበሉኝ የማደርገውን አውቃለሁ አለ። የጌታውንም ባለ ዕዳዎች እያንዳንዳቸውን ጠርቶ የፊተኛውን ለጌታዬ ምን ያህል ዕዳ አለብህ አለው። እርሱም 100 ማድጋ ዘይት አለ። ደብዳቤህን እንካ ፈጥነህ ተቀምጠህ 50 ብለህ ጻፍ አለው። በኋላም ሌላውን አንተስ ስንት ዕዳ አለብህ አለው። እርሱም 100 ጫን ስንዴ አለ። ይህን ደብዳቤህን እንካ 80 ብለህ ጻፍ አለው። ጌታውም አመፀኛውን መጋቢ በልባምነት ስላደረገ አመሰገነው። የዚህ ዓለም ልጆች ለትውልዳቸው ከብርሃን ልጆች ይልቅ ልባሞች ናቸው። እንግዲህ በዚህ ቦታ ላይ በመጋቢነት የተሾመ ወይም በመጋቢነት የተሾሙ ሁለት ሰዎች ናቸው። አንደኛው መንፈሳዊ ምግብና የተሰጣቸው ምድራውያን ባለጸጎች ናቸው። ሁለተኛ መንፈሳዊ ምግብና የተሰጠው መንፈሳዊ ባለጸጎች ናቸው። ባጭሩ ሀብታምና ካህን እንበል። አሁን ሀብታሙን ከሀብታምነቴ ብሻር እግዚአብሔር ፊት ስቀርብ ዋስ ጠበቃ የሚሆኑኝ ምስክር የሚሆኑኝ ሰዎች ያስፈልጉኛል ብሎ ከሞት በኋላ ያለውን ሕይወት አስቦ የሚገባውን የመጋቢነት ስራ ሰራ። ካህኑም ደግሞ በእግዚአብሔር ፊት ጥያቄ ብጠየቅ መልስ እንዳላጣ ምስክር የሚሆኑኝ አንተ በጎ ታማኝ ባሪያ በጥቂቱ ታምናሃልና በብዙ ሾምሃለሁ በተባለው በአምላካዊ በረከት እንድባረክ በኃጢአት ዕዳ ውስጥ የተያዙትን በአነስተኛ ንስሐ በአነስተኛ ቀኖና በንስሐ በስጋው ደግሞ ላብቃና በእግዚአብሔር ፊት ስቆም ምስክር ለያዝ ነው። ሁለቱም ከዕዳ ለመላቀቅ ማለት ነው። እግዚአብሔር ለሰዎች የተለያየ ስጦታ ሰጥቶናል። ከኛ የሚፈልገው አንድ ነገር ብቻ ነው። እሱም ታማኝነት ብቻ ነው። በታማኝነት ሰው ለተሰጠው ጸጋ ብቁ ሆኖ ከተገኘ በጥቂቱ ታምነሃልና በብዙ ሾምሃለሁ። በእርግጥ እነኚህን ሰዎች አነሳን እንጂ የበላይ ሹማምንቶቻችንን እያንዳንዳችን ሰዎችም ሹሞች ነን። በማቴዎስ ወንጌል ምዕራፍ 24 ቁጥር 45 ላይ በቤተሰቦቹ ላይ የሾመው ታማኝና ልባም ባሪያ ማን ነው? የማን ጥያቄ ነው? የአምላካችን የፈጣሪያችን የመድኃኒታችን የኢየሱስ ክርስቶስ ጥያቄ ነው። ጥያቄውን ራሱ ይጠይቅና መልሱንም ራሱ ይመልሰዋል። እንዲህ የሚያደርገውን ጌታው በመጣ ጊዜ ባለው ሁሉ ላይ ይሾመዋል አለ። ሹማምንት የተባለው ሶስት ነን። አንደኛ እያንዳንዳችን ሰዎች ሹማምንት ነን። ማን ሾመን? እግዚአብሔር። በምን ላይ ሾመን? በራሳችን ላይ። የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የሕያው እግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔር መንፈስ እንደሚያድርባችሁ አታውቁምን? እያንዳንዱ እንግዲህ ነባቢ መቅደስ፣ ተናጋሪ መቅደስ ነው፣ ሹም ነው። እኔም ሹም ነኝ፣ አንተም ሹም ነህ፣ አንቺም ሹም ነሽ። ሁሉም ሰው አንደኛ ቆሮንቶስ 3:16 ላይ እያንዳንዱ ሰው እግዚአብሔር ሾሞታል። በማን ላይ ነው የሾመው? በራሱ ላይ። ሹመት እንፈልጋለን? ለምን ከዓለም እንፈልጋለን? እግዚአብሔር እኮ ሾመናል። ራሳችን ምንድነን? ሹማምንት ነን። የውጭውን ተውት። እኔ ግርም ይለኛል ሰው ሰዎችን እንዳስተዳድር ምረጡኝ ብሎ ሲል በጣም ነው የሚገርመኝ። ለምን ይገርማል ትሉኝ እንደሆነ ድመት ማስተዳደር አንችልም። ድመት ሚያው ብትል ትንሽ ቁራሽ እንሰጣታለን። ሁለተኛ ሚያው ብትል በካልቾ ነው የሚመታት። ድመት የማያስተዳድር ሰው ሰው ያስተዳድራል? ድመት ትንሽ ግማሽ ዳቦ አትጨርስም፣ አንድ ዳቦ አትጨርስም። ግን ምረጡኝ እኔ ላስተዳድራችሁ ልምራችሁ። ድመት የራሳችን አመል ማስተዳደር አንችልም። እያንዳንዳችን ራሳችን ሹማምንት ነን። በማን ላይ? በህዋሳቶቻችን ላይ፣ በአካላቶቻችን ላይ። ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ ለእግዚአብሔር። እግዚአብሔር የዕጣን፣ የጧፍ፣ የዘቢብ፣ የሌላ መስዋዕት ይፈልጋል። አዎ ይፈልጋል። ግን የበለጠ በጣም የሚፈልገው ሰውነት መስዋዕት የኛ ሰውነት ነው። ቅዱስ ጳውሎስ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ። ስለዚህ ሰው ለራሱ በእግዚአብሔር ዘንድ የተሾመ ነው። ስለዚህ በታማኝነት ሰውነቱን ጠብቆ መገኘት አለበት። ሃይማኖቱንም ጠብቆ፣ ተዋህዶ ሃይማኖቱን፣ ሕጉንም ጠብቆ ስርዓቱንም ጠብቆ መኖር አለበት። መጠበቅ ካቃተው ደግሞ ወደሚጠብቅበት ንስሐ መመለስ አለበት። ሰው ለራሱ በእግዚአብሔር ፊት ታማኝ መሆን አለበት። ተሹሟል። ሁለተኛ ሹማምንት የተባሉት በስጋ የተሾሙት ባለጸጎች ናቸው። እግዚአብሔር አንዱን ሀብታም አንዱን ድሃ ማድረጉ ሀብታሙን በድሃው ላይ መሾሙ ነው። እኛ ይላል ቅዱስ ዮሐንስ አፈወርቅ ሀብትን አንጠላም፣ ከሀብት ጋር የተያያዘውን ብልግና ነው እንጂ። ሀብት ከእግዚአብሔር ዘንድ የተሰጠ ሹመት ነው በድሆች ላይ። ዛሬ ያለችው ቤተ ክርስቲያን ድካም ከምን የመጣ ነው ብለን እንል እንደሆነ በክርስትና ሕይወታችን ላይ ካለ ከስግብግብነት ሕይወት ጋር የተያያዘ ነው። የመጀመሪያዊቱ ቤተ ክርስቲያን ጉልበት ያላት ቤተ ክርስቲያን ነበረች። ጉልበቷም አማንያኑ በሙሉ አንድ ልብና አንድ ነፍስ ነበራቸው። ከነሱ መካከል አንድ ችግረኛ ስንኳ የለም ነበረ ይላል። አንድ ችግረኛ ስንኳ የለም። እዚህ የሐዋርያት ሥራ ምዕራፍ 4 ላይ፣ የሐዋርያት ሥራ ምዕራፍ 4 ላይ ከተቀመጠው የምንመለከተው ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበረ። በሁሉም ላይ ታላቅ ጸጋ ነበራቸው። በመካከላቸው አንድ ስንኳ ችግረኛ አልነበረም። የመጀመሪያዊቱ ቤተክርስቲያን አንድ ችግረኛ እንኳን የለበትም። ካህናቱ በዛ ጊዜ የሚያወሩት ስለ ብር አይደለም፣ ስለ ሕንጻ፣ ስለ ልማት፣ ስለ ምናምን አይደለም የሚያወሩት። ካህናቱ የሚናገሩት በታላቅ ኃይል የጌታችንን ትንሣኤ ይሰብኩ ነበር። አምላክ ከሰማያ ሰማያት ወረደ፣ ከድንግል ማርያም በድንግልና ተጸንሶ በድንግልና ተወልዶ በሞቱ ሞት ዲያብሎስን ድል ነስቶ በትንሣኤው ሕይወታችንን አረጋገጠ እያሉ ይሰብኩ ነበር። ሕዝቡ ደግሞ በሙሉ ታላቅ ጸጋ ነበረው። ከመካከላቸው አንድ ስንኳ ችግረኛ አልነበረም ይላል። ደስ አትልም? በሃይማኖት ብቻ እኮ አይደለም፣ በስጋም ችግረኛ የለም ነበር። አሁን እኛ እዚህ ጋር ተሰብስበናል። መልካችን የተለያየ ነው። ቤታችንም የተለያየ ነው። ኑሯችንም የተለያየ ነው። በኋቃችን እናውቀዋለን። ምን አይነት ችግር ውስጥ እንዳለን እያንዳንዳችን እናውቀዋለን። ከዚህ ችግር አውጣን ብሎ የሚያለቅስ ብዙ ሰው ነው። እግዚአብሔር አንድ ስንኳ ችግረኛ የሌለበትን እውነተኛይቷን የተዋሕዶን ሃይማኖት ቤተክርስቲያን እንደገና ትንሣኤ ይስጣት። አዎ ቸግሮት አይደል እንዴ ወደ መናፍቃን ጋር መሄድ እኮ አለ፣ ምግብ ፍለጋ፣ ትምህርት ልጆቹን ለማስተማር ፍለጋ። ስለዚህ አሁን በተሾሙት ገንዘብ ላይ ችግረኞችን ቢጎበኙ የኛ ባለጸጎች ባንኩን ባያጣብቡት፣ እንደገና ደግሞ ቦርጫቸውን ባያሰፉት፣ ማጀራታቸውን ባያሰፉት፣ አሁን በልተው ትንሽ ቆይቶ ለሚቀየረው ነገር ባይሮጡ፣ እጅና እግር የሌለውን ጣዖት ገንዘብ ባይሰበስቡ፣ የሃይማኖት ፍሬ ቢሰበስቡ ስንት ነፍስ ይድናል? ስንት ነፍስ ይድናል? ቤተ ክርስቲያንም ብዙ ነፍሳትን ትሰበስባለች። ግን የተሾሙበትን ሹመት ረስተው ገንዘቡ መጨፈሪያ ነው፣ ገንዘቡ ማጨብጨቢያ ነው፣ ከመሰሎቻቸው ጋር ነው፣ ከጓደኞቻቸው ጋር ነው። ሰው በክህደት ሲጠፋ፣ ሰው በኑፋቄ ሲጠፋ፣ አብያተ ክርስቲያናት ሲዘጉ ምን ሲሉ ያው እያየነው ነው እንግዲህ ዓለማችን። ሹመታቸውን በሚገባ አልተወጡም። አንዱን ሀብታም አንዱን ድሃ ማድረጉ እግዚአብሔር ሀብታሙን በድሃው ላይ መሾሙ ነው። በሶስተኛ ደረጃ ደግሞ ስንመለከት ሹም የተባለው መጋቢ የተባለው ካህኑ ነው፣ ዲያቆኑ ነው፣ መነኩሴው ነው፣ ጳጳሱ ነው። የቤተ ክርስቲያን አገልጋይ ነው። የቤተ ክርስቲያን አገልጋይ በእግዚአብሔር ዘንድ ተሹሟል። በምንድን ነው የተሾመው? በነፍሳት ላይ። ሰዎች በክህደት፣ ሰዎች በኑፋቄ፣ ሰዎች በጥንቆላ፣ ሰዎች በተለያየ ዝሙት፣ በተስፋ መቁረጥ ከእግዚአብሔር ሲለዩ ሃይማኖት ዶግማ ነው፣ አይለወጥም። ቀኖና ግን ቤተ ክርስቲያን ሕጓ የምህረት ሕግ እንጂ የመዓት ሕግ አይደለም። ቀስ ብሎ አቅርቦ በግን አውጨው እያላሱ ቀስ ብሎ አይዞ እንዳቅም ጹም፣ እንዳቅም ጸልይ፣ እንዳቅም አይዞ እግዚአብሔር መሐሪ ነው፣ እግዚአብሔር ይቅር ባይ ነው። እግዚአብሔር እኮ ይቅር ይላል። አይዞ ከሲጃራውም ያወጣል፣ ከጫቱም ያወጣል፣ ከግብረ ሶዶም ያወጣል፣ ከዚህ ያወጣል። መሐሪ እኮ ነው እግዚአብሔር፣ አይዞ።
ከባድ አታድርገው። የእግዚአብሔር ቀንበር ከባድ አይደለም። እኔ ሸክሜ ቀሊል ቀንበሬም ልዝብ ነው ያለው። ወደ እግዚአብሔር ምሕረት ውስጥ ግባ። አዳም እንኳን አምላክነትን ፈልጎ ምሮት የለን። ቅዱስ ጴጥሮስ እንኳን ቅርብ የነበረው እኮ ክዶ እኮ ተመልሷል። አይዞ አይዞሽ፣ መግደላዊት ማርያም ሰባት አጋንንት አልነበረ እንደ የነበረባት? አላቆ ትንሣኤውን ገልጿል። አዎ አይዞ አይዞሽ ብሎ ያ መጋቢነት የተሾመው ማለት ነው። በጎቹን ስብስብ ቢያደርግ ይሄ ጥበብ ነው፣ ጥበብ ነው፣ ጥበብ ነው። እግዚአብሔር በጣም የሚደሰተው በምንድን ነው? በሚሰበሰቡ በጎች ነው። እና አቡነ ተክለ ሃይማኖትን እና አቡነ ገብረ መንፈስ ቅዱስን ሌሎችን ቅዱሳን እነ ቅዱስ ጴጥሮስን ለምንድን ነው የሾማቸው? በግ እንዲሰበስቡለት ነው። ነፍሳትን እንዲሰበስቡለት ነው። የቅዱሳን ሕይወት ምንድን ነው? የቅዱሳን ስራ ምንድን ነው? ነፍሳትን መሰብሰብ ነው። ወደ ተሰበሰቡት የተበተኑትን መሰብሰብ ነው። በመንግስተ ሰማያት ወደ ተሰበሰቡት፣ በገነት ወደ ተሰበሰቡት፣ በቤተ ክርስቲያን ወደ ተሰበሰቡት፣ በንስሐ ወደ ተሰበሰቡት፣ በቅዱስ ሥጋው በክቡር ደሙ ወደ ተሰበሰቡት፣ እግዚአብሔርን ተስፋ፣ እመቤታችንን ተስፋ፣ መስቀሉን ተስፋ አድርገው እግዚአብሔር መሐሪነቱን አውቆ ወደ ተሰበሰቡት ከአጋንንት ማህበር አውጥቶ ወደ እግዚአብሔር ማህበር መሰብሰብ ነው። ይሄ ነው የክርስቲያኖች ትልቁ ቁም ነገር። ትልቅ ገድለኛ ማለት ነፍሳትን የሚሰበስብ ነው። የጠፉትን የእግዚአብሔርን ነፍሳት የሚሰበስብ ትልቅ ጀግና ነው። በእግዚአብሔር ዘንድ ጀግንነት ማለት ይሄ ነው። ጀግንነት ማለት ይሄ ነው። ስለዚህ ራሱ በአምላካዊ ቃሉ በኢሳይያስ 56 ላይ ስለገባው ቃል ኪዳን ሲናገር እንዲህ አለ። ኢሳይያስ 56 ላይ እንደዚህ ብሎ ነው የተናገረው። ቁጥር 8 ላይ እግዚአብሔር አምላካችን ሲናገር ምን ይላል? ከእስራኤል የተበተኑትን የሚሰበስብ ጌታ እግዚአብሔር ወደ ተሰበሰቡት ዘንድ ሌሎችን እሰበስብለታለሁ። ወደ ተሰበሰቡት ዘንድ ሌሎችን። አዎ እግዚአብሔር ስራው ምንድን ነው? ነፍሳትን መሰብሰብ። የእግዚአብሔር ሰዎች ደግሞ ስራቸው ምንድን ነው? የተበተኑትን መሰብሰብ ነው። የእግዚአብሔር ሰዎች ይሄ ነው ስራቸው። አንድ ኃጢአተኛ የሆነ የእግዚአብሔር ሰው በደሉን አምኖ ብዙ ነፍስ ወደ እግዚአብሔር ያመጣል። ለዚህ ምስክር የሰማርያ ሴት፣ ውሃ ልትቀዳ የሄደችው ሴት፣ እንስራዋን መድኃኔዓለም ጋር ጥላ የሄደችው ሴት ስለሰራችው ኃጢአት ካመነች በኋላ ያደረኩትን ሁሉ የነገረኝን እስቲ ኑ ተመልከቱት አለቻቸው። እሱ ክርስቶስ ሳይሆን አይቀርም፣ ትምህርቱም ተአምራቱም እንደው ክርስቶስ ሳይሆን አይቀርም አለቻቸው። አንዷ ሴት መንደር ውስጥ ያለውን ሰው በሙሉ ጥርግርግ አድርጋ መድኃኔዓለም ጋር መጣቻቸው። አቤት እንዴት ደስ የምትል ሴት ናት! መጡና ሲያበቁ ደግሞ የቃሉን ትምህርት የእጁን ተአምራት ከተመለከቱ በኋላ ምን አሏት? አንቺስ አጠራጥረሽን ነበር፣ እኛ ክርስቶስ የዓለም መድኃኒት መሆኑን አውቀነዋል አለ። አንዷ ሴት መድኃኔዓለምን የሚያውቁ የመንደሩን ሰዎች ሁሉ ወለደች። በጋብቻ አይደለም የወለደችው፣ በምንድን ነው? በትምህርት። ከጀርባችን ማን ነው ወደ እግዚአብሔር ቤት የመጣ? ከጀርባችን ማን ነው ንስሐ የገባ? ከጀርባችን ማን ነው ስጋው ደግሞ የተቀበለ? ከጀርባችን ማን ነው ድንግልናውን የጠበቀ? ከጀርባችን ማን ነው አንድ ወንድ በአንድ ሴት ተወስኖ የኖረ? ከጀርባችን ማን ነው ለዲያቆኑ ዲያቆን የተተካ፣ ለካህኑ ካህን የተተካ? ረዥም ዘመን የእግዚአብሔር ቃል እንሰማለን፣ ግን በስብከቱ ቦታ ላይ በሰባኪነት ተተክተናል፣ በዲያቆናት ተተክተናል። የእግዚአብሔር ቃል ሕይወታችንን ለውጦ ፍሬ አፍርተናል ወይ? ስለዚህ ያ መጋቢ ማለት ጥበበኛ ነው። ቀን ስራ ቢለኝ ጉልበት የለኝም አለ። አቅሙን የሚያውቅ እኮ ነው። እንዳለ ምንም አፍራለሁ አለ። የተሰጠውን ጸጋ በደንብ ያውቃል። አዎ ወደ እግዚአብሔር የተጠራ ሰው እኮ ሌላ ጋር ቢሄድ አይሆንለትም። በጠፋው ልጅ እኮ ታውቋል። የጠፋው ልጅ ጠፋ።
የአሳማ ምግብ ሊመገብ ተመኘ፣ የሚሰጠው ግን አላገኘም። በከንቱ ነው የምንለፋው። ከእግዚአብሔር ጋር ከሆንን ዓለም ትተፋናለች። 10 ጊዜ ስንለማመጥ ብንውል ቦታ የላትም ለኛ። ምንም እንዲሁ እንደጓጓን እንጠራለን። እንዲሁ እንደጓጓን እንጠራለን እንጂ እንኳን ሙሉ እንጀራ ፍርፋሪም አታቀምሰንም። ነዌ ከባለ ጸጋው ማዕድ ፍርፋሪ ሊቀምስ ይመኝ ነበረ፣ የሚሰጠው ግን አላገኘም። እሱ ሙሉ እንጀራ ነው የሚበላው ገነት፣ ሙሉ እንጀራ ነው የሚበላው መንግስተ ሰማያት። እዚህ ፍርፋሪ የለም፣ የለም ፍርፋሪ። ሌላ ቦታ ነው እንጀራ ያለው። የእሱ እንጀራ ያለው ሰማይ ቤት ነው። አነባብሮ ነው ያለው፣ አነባብሮ አለ። እዚህ ጋር ፍርፋሪ ፍርፋሪ የለም። ትልቁ እንጀራ አለ። እንደ ጨዋታ የሚነገር ነገር አለ፣ ግን ውስጡ ትምህርት አለ። አንዷ በዲግሪ የተመረቀች ልጅ መድኃኒዓለም ስራ ስጠኝ ብላ ስትል ስራ ወጥቶ 1500 ብር ስትወዳደር 1500 ብር የለም። ስሟ ያለው ስር ነው። ሮጣ መድኃኒዓለም ቤተክርስቲያን መድኃኒዓለም ታዘብኩ፣ 1500 ብር ትከለክለኛለህ አለች። እንደገና ተወዳደረች። 3000 ብር ነው በዲግሪ የመጣው። ስሟ አንደኛ ላይ ተጽፏል። ሮጣ መድኃኒዓለም ጋር ሄዳ ቤተክርስቲያን መድኃኒዓለም ታዘብከኝ አይደል? ትንሹን ሊሰጣት ትልቁን ሊሰጣት ትንሹን ከለከላት። እንዲሁ ነው መንገዱ። ትልቁን ሊሰጣት በአብርሃም እቅፍ መኖርን ሊሰጠው ያለ የነዌን ፍርፋሪ ከለከለ። 10 ጊዜ ጥንቅር ይበል የነዌ ፍርፋሪ ምን አባቱ ስና የሚጠፋ ነው። የነዌ ፍርፋሪ የነዌ ፍርፋሪ ምን አባቱ ይሰራል? በአብርሃም እቅፍ መኖር፣ ለዘላለም መኖር፣ እንደ መላእክት ሁሌ ቅዱስ ቅዱስ እያሉ መኖር፣ እንዴ ይሄን የሚከለክል ፍርፋሪ ምን አባቱ ይሰራል? ቅዱስ ኢዮብ ከመፈተኑ በፊት አንድ እጅ ሀብትን የሰጠው፣ ፈተና ካለፈ በኋላ ግን ሁለት እጅ ሀብትን የሰጠው። ይህ ምሳሌ ነው። ክርስቲያኖች በዚህ ዓለም ላይ የምናገኘው አንድ እጅ ሀብት ነው፣ በዛኛው ዓለም ግን ሁለት እጥፍ ሀብት ነው። ስለዚህ ይሄ መጋቢ ተራቀቀ ተራቀቀ። ቆፍሬ እንዳልኖር ጉልበት የለኝም አለ። እንዳለ ምንም አፍራለሁ አለ። ስራዬ ምንድን ነው አለ? መጋቢነት ብቻ ነው። በቃ ሌላ ስራ የለኝም። ስራዬ መጋቢነት ብቻ ነው። ከመጋቢነት ውጪ ሌላ ስራ የለኝም። ስለዚህ ይህችን ስራዬን ማስከበር አለብኝ። ከስራዬ ሳልሻር መጠበብ አለብኝ አለ። እንዲህ ነው ጥበብ። ስራዬ ክርስትና ብቻ ነው። ስራዬ ከእግዚአብሔር የሚሰጠኝ ብቻ ነው። ስራዬ አንድ ወንድ በአንድ ሴት ተወስኖ መኖር ብቻ ነው። ስራዬ በድንግልና መኖር ብቻ ነው። ስራዬ ንስሐ መግባት ብቻ ነው። ስራዬ የእግዚአብሔር ስራ ነው። ወደ ሰይጣናዊ ነገር ተሰማርቼ ልሰራ እኔ ችሎታም የለኝም ቦታም የለኝም ልንል ይገባል። ቦታ የለንም፣ ቦታም የለንም። ጸጋችንን ለመጣል ካልሆነ በስተቀር፣ ክብራችንን ለመጣል ካልሆነ በስተቀር ቦታም የለንም። ደቂቀ ሴት ከደብረ ቅዱስ ወጡና ወደ ቃየል መንደር ሄዱ። አካሄዳቸው ለምን ነበረ? ደርሰው ሊመለሱ ነበር። ግኑን የሚባለው መንገዱን አሳያቸው፣ መውጫውን መንገድ። እነሱ አካሄዳቸው ለምን ነበር? ወጥተው ለመመለስ ነበረ። እግዚአብሔር ግን በሩን ዘጋው። ከቤተ ክርስቲያን ወደ መናፍቃን አዳራሽ መሄጃው በሩ ክፍት ነው፣ መመለሻው ግን ዝግ ነው። ከቤተ ክርስቲያን ወደ night club መሄጃ በሩ ክፍት ነው፣ መመለሻው ግን ዝግ ነው። ከቤተ ክርስቲያን ወደ ዓለም መሄጃው መንገድ ክፍት ነው፣ መመለሻው ግን ዝግ ነው። በሰገነት ላይ ያለ ልብስ ፍለጋ አይውረድ። ከወረደ እዛው እንደወረደ ይቀራል፣ ሳይወጣ ማለት ነው። ይሄ አይደለም ማስጠንቀቂያው? ይሄ አይደለም ወይ ማስጠንቀቂያው? ምነው ዝም እንላለን? ማስጠንቀቂያው አይደለም አይደለም? መድኃኔዓለም እንዳለ በሰገነት ላይ ያለ አይውረድ፣ ፎቅ ቤት ያለው ምድር ቤት አይውረድ። ይሄ ሰውዬ ምን አለ? እኔ አለ እኔ መጋቢነቴ ብሻር ቀን ስራ እንዳልሰራ ጉልበት የለኝም አለ። እንዳለ ምንም አብራለሁ አለ። የኔ ስራ መጋቢነትና መጋቢነት ብቻ ነው። ከመጋቢነት ውጪ ሌላ ስራ የኛ ስራ ክርስትናና ክርስትና ብቻ ነው። ከክርስትና ውጪ ሌላ የለም። እኛ ስራ እስልምና አይደለም፣ መናፍቅነት አይደለም፣ የኛ ጆባው ሌላው ፍልስፍናም አይደለም፣ ምንም አይደለም። ክርስትናና ክርስትና ብቻ፣ የተዋህዶ ሃይማኖት ብቻ። በዛ ውስጥ እንቆማለን። በዛ ውስጥ ብንወድቅ በንስሐ እንነሳለን። በዛ ውስጥ እንጸናለን። በዛ ውስጥ እንፈተናለን። ፈተናውን አልፈን ክብር እንቀበላለን። ሌላ መንገድ የለም። አንድ ብቻ ነው። ስለዚህ እንዲህ ሆኖ ይህ ሰው ስለተጠበበ ስለተራቀቀ አዌ ልባም መጋቢ ያደረገውን አየና ምን አለ ጌታው? ያ መጋቢ በልባምነት እንደሰራ አየና የዚህ ዓለም ትውልድ አለ እንደዚህ እንደ መጋቢው ልባሞች ናቸው፣ ጥበበኞች ናቸው አለና የዛን የመጋቢውን ሕይወት በሙሉ ለማን አመጣው? በዚህ ዓለም ላይ ለምንኖር ክርስቲያኖች አመጣው ማለት ነው። በዚህ ዓለም ላይ ለምንኖር ያ መጋቢውን ለማን አመጣው? ለሕጋውያን አመጣው። ለሕጋውያን አንድ ወንድ በአንድ ሴት ተወስኖ ለሚኖሩ አመጣው። የመጀመሪያው በረከት ትዳር። ሰው ጸጋውን መርምሮ መጓዝ ይችላል። የሚታገስ ቢኖር ይታገስ። የሚታገስ ቢኖር ይታገስ። ትዕግስት ችሎታ ያለው ይታገስ። ታግሶ ድንግልናውን መጠበቅ ይችላል። ግን ደግሞ ትዕግስቱ ዝም ብሎ አይደለም። እንደው በተጋቢኖዋም በሽሮዋም በየአይነቷም በጥራጥሬዋም እየሸወዱ ነው መታገስ እንጂ ዝም ብሎ ዝግኑን፣ ክትፎውን፣ ዝልዝሉን፣ ጥብሱን ያንን እየበሉ ልታገስ ቢሉ ትዕግስት ይመጣል ይመጣል። ዳንኤል በንጉሱ መብል እንዳይረክስ አሰበ። የፈለገውን የላመ የጣመ በልቼ ድንግልናዬን ጠብቄ መኖር አልችልም፣ ጥሬ ባቄላ ስጡኝ። ዝም ብሎ የዋጡ እየሰለቀጡ ልታገስ ቢሉ ሰውነት ይታገሳል? አይታገስም። ጥሩ መብል መጠጥ ቅልጥም ይሞላል። ቅልጥም ከሞላ ልውጣ ልውጣ ይላል። ከዛ ከሕግ ያስወጣል፣ ዝሙት ውስጥ ይከታል። የክርስቶስን አካል ወስጄ የዘማ አካል ላድርገውን? በሕጉ በስርዓቱ የዚህ ዓለም ትውልድ ጥበበኞች ናቸው አለ ቅዱስ ጳውሎስ። እንዳስተማርኳችሁ ትምህርት አለ አስተማሪ ልትሆኑ ይገባ ነበረ። እንዳስተማርኳችሁ ትምህርት መናኝ ልትሆኑ ይገባ ነበረ። ግን እንደገና አስተምሩን ትላላችሁ። እንደገና አስተምሩን ትላላችሁ። እንደገና ቀላል መንገድ ትፈልጋላችሁ። ስለዚህ ገና ሕፃናት ስለሆናችሁ ወተት ጋትኳችኋል። ወተት ያለው ምንድን ነው? ትዳርን ነው። ወተት ለማን ነው? ለሕፃን ልጅ ነው አይደለ? ሲጨከንማ በረሃ ይሄዳል። ወተት ጋትኳችሁ አለ። ወተት ለሕፃን ነው የሚሰጠው። እናንተም አንድ ወንድ በአንድ ሴት ተወስናችሁ አስራት በኩራት እያወጣችሁ ኑሩ።
ወተት ደግሞ ጥሩ ነው። ወተት ምን ያደርጋል? መርዝ የጠጣ ሰው እንኳን ቢኖር ወተት ሲጠጣ ምን ይሆናል? ይከሽፋል አይደል? አዎ፣ ትዳርም የዝሙትን መርዝ ያከሽፋል። እንኳን ነው የሚያደርገው። ስርአኒ ሀበ ፈቃድከ ክልኤቱ ሳልሳዊ ግብር ሰይጣን ነው። ጠይበ ጠይባን ላይ ወይ ትዳር መስርቼ ልኑር ወይ መንኜ ልኑር፣ ስርቆሹ ሶስተኛው ግን የሰይጣን መስሪያ ቤት ነው ዝሙቱ። የዚህ ዓለም ትውልድ ከብርሃን ልጆች ይልቅ ጥበበኞች ናቸው ማለት ይሄ ነው። ስለ ትዳር ነው የተነገረው። ባለትዳሮቹ በምድርም በሰማይም በስጋም በነፍስም በግዙፍም በረቂቁም ዓለም ላይ ክቡራን ናቸው። በሁለት ዓለም ላይ የከበሩ ናቸው፣ ጥበበኞች ናቸው። የብርሃን ልጆች የተባሉ እነማን ናቸው? መናንያን ናቸው። እና አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ፣ ሌሎቹም ቅዱሳን የብርሃን ልጆች ነው የተባሉት። በትዳር ተወስነው የሚኖሩትን ደግሞ የዚህ ዓለም ትውልድ ግን ምንድን ናቸው? ልባሞች ናቸው። ምንድን ናቸው? ምንድን ናቸው? አዎ፣ መድኃኔዓለም እኮ አመሰገነ። የመንግስተ ሰማያት መደበኞች የሆኑ ባለትዳሮች ናቸው። ማቴዎስ 8 ቁጥር 11 ላይ ብዙዎች ከአብርሃምና ከይስሐቅ ከያዕቆብ ጋር በመንግስተ ሰማያት ይቀመጣሉ አለ። የመንግስተ ሰማያት መደበኞች አብርሃም፣ ይስሐቅ፣ ያዕቆብ ናቸው። ብቻቸውን ናቸው አይደለም። ሳራ፣ ርብቃ፣ ራሔል አሉ። ስለዚህ ሶስቱ አርእስተ አበው የተባሉት እነማን ናቸው? የዚህ ዓለም ትውልድ ልባሞቹ ባለትዳሮቹ ማለት ነው። የመጀመሪያዎቹ ቡራኬ የሰጡት የባረኩት፣ የአብርሃምንና የሳራን ትዳር የባረከ እግዚአብሔር የእናንተንም ይባርክላችሁ የተባለ የመጀመሪያው በረከት። ዓለማችን ድምጥምጧ እየጠፋ ያለው የትዳር ሕግ ስላልተከበረ። ትዳር ቢከበር ሁሉም ነገር ቡሩክ ነው። የሚወለዱም ልጆች ቡሩክ ናቸው። ትዳሩም ቡሩክ ነው። አገሩም ቡሩክ ነው። ቤተ ክህነቱም ቡሩክ ነው። ቤተ መንግስቱም ቡሩክ ነው። ዓለም ሁሉ ቡሩክ ነው። ግን ትዳር አልከበር አለና ዓለማችን ምን ሆነች? በቃ መስመር ለቀቀች። ስሩ ቅዱስ ከሆነ ቅርንጫፉም ቅዱሳን ይሆናል ነው ያለው። ትዳር አልተባረከማ። ካልተባረከ ትዳር ያልተባረኩ ልጆች ይመጣሉ። የዘማ ልጅ ሳቂ፣ የትዕቢተኛ ልጅ ናቂ፣ የአብያ ልጅ ወዳቂ ያለው እንግዲህ ነው። መስመር ይለቃል ማለት ነው። ካልተባረከ ትዳር ይሁዳን የመሰለ ልጅ ይወለዳል። ካልተባረከ ትዳር ፈርዖንን የመሰለ ልጅ ይወለዳል። ለእግዚአብሔር የማይገዛ፣ ለሰው የማይራራ። ቅዱስ ሚካኤል የፈርዖንን እናት ምንድን ነው ያላት? ልጅ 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 ስትል ይሄ የሚወለደው ልጅ እግዚአብሔርን የማያውቅ በሕዝብ ላይ ጨካኝ ነው ብላ ስትል የፈለገውን ልጅ ይሁን ብቻ አለች። ልጅ ይሁን ብቻ ተብሎ የተወለደው ልጅ ፈርዖን ሆነ። ፈርዖን እንግዲህ እንደምታውቁት ነው፣ እግዚአብሔርን የማያውቅ ነው። የፈለገ ልጅ ብቻ ይሁን፣ በቃ ብቻ ልጅ ይሁን። ልጅ ይሁን አይባልም። ልጅ ይሁን ተብሎ አይወለድም። ልጅ ይሁን ተብሎ አይወለድም። ስለዚህ የዚህ ዓለም ትውልድ ልባሞች ናቸው የተባሉት እነማን ናቸው? አዎ እነማን ናቸው? በእግዚአብሔር ዘንድ የከበረ ሕይወት ያላቸው ቅድስናን ገንዘብ ያደረጉ ባለትዳሮች ናቸው። ብዙ ማብራሪያ ሳንሄድ በትዳር ዙሪያ አባታችን አዳምና ሔዋን ተባርከዋል። በዚህ ኖህና ቤተሰቦቹ ከመቅሰፍት ድነዋል። እግዚአብሔር በማየ አይህ ዓለምን ባጠፋ ጊዜ የተረፉ አራት ባል አራት ሚስት ብቻ ነው። 8 ሰው ነው አይደል የተረፈው? 8 ሰው ብቻ ነው የተረፈው። እነኛም 8 ሰዎች አራት ወንድ አራት ሴት። ሌላው ግን ሲንጠላጠል ሲንጠላጠል የነበረው በንፍር ውሃ። የሰው ልጅ በመጣ ጊዜ በኖህ ዘመን እንደሆነው ይሆናል። ሲያገቡ ሲጋቡ ያለው እኮ ስለ ጋብቻ እኮ አይደለም፣ ዝሙት ሲሰሩ ማለት ነው። ሲያገቡ ሲጋቡ አልበቃቸውም። ያንንም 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 ሲያዳርሱ፣ ወንዱ ሴቷን ሲያዳርስ፣ ሴቷም ወንዱ ስታዳርስ በንፍር ውሃ አለቁ ማለት ነው። ሲያገቡ ሲጋቡ ሲያገቡ ሲጋቡ በንፍር ውሃ እንደጠፉ እንዳላወቁ ሁሉ የሰው ልጅ መምጣትም እንዲህ ይሆናል፣ እንዲህ ይሆናል። ልክ እንዲሁ ነው። ስርዓቱ አይቀየርም። በኖህ ዘመን የነበረው ነገር አልተቀየረም። ስለዚህ ኖህ ሃይከል ከምትባል ሚስቱ ሴም፣ ካም፣ ያፌት ከሶስት ሚስቶቻቸው ጋር አራት ባል አራት ሚስት በመርከብ ውስጥ ዳነ። ምንም አይነት መቅሰፍት ከእግዚአብሔር ዘንድ ቢታዘዝ ባለትዳርን አይነካም። ንጹህ ባለትዳሮችን አይነካም። ለምን ይነካሉ እንዴ? ስላሴ ቤት ገብተው የሚባርኩት፣ እመቤታችን ቅድስት ድንግል ማርያም ቤት ተገኝታ የምትባርከው፣ እነ ቅዱስ ገብርኤል ተልከው የምስራች የሚነግሩበት፣ ስንትና ስንት ምስጢር ያለበት፣ በእግዚአብሔር በእመቤታችን በመላእክት በቅዱሳን ስንት ምስጢር ያለበት የበረከት ምንጭ ሆነ። የዚህ ዓለም ትውልድ ልባሞች ናቸው። ቅዱስ መጽሐፍ ላይ ምንድን ነው ያለው? ልባምነታቸው እነኛ የላመ የጣመ ሳይበሉ የሞቀ የደመቀ ሳይለብሱ አንዱን ዓለም ትተው የዛኛውን ዓለም ብቻ ነው የሚፈልጉት። የብርሃን ልጆች የተባሉት ሰው ዓለምን ሁሉ ቢገዛ ዓለምን ሁሉ ቢነዳ በነፍሱ ከተጎዳ ምን ይጠቅመዋል የሚለውን አምላካዊ ቃል ይዘው ዓለም አታስፈልግም፣ ውስጧም ያለው ነገር አያስፈልግም። የኛ ሹመታችን፣ የኛ ክብራችን፣ የኛ ማዕረጋችን ገነት መንግስተ ሰማያት ነው። ስለዚህ የሞቀ የደመቀ አንለብስም፣ የላመ የጣመ አንበላም፣ ከዚህ ዓለም ጥቅም የሚያስፈልገው ነገር አንፈልግም፣ እኛ ክብራችን በሰማይ ነው ብለው ነው። መንግስተ ሰማያት እሰ ድሉት ይእቲ ለጻድቃን፣ ዕዝራ ሱቱኤል ምዕራፍ 5 ቁጥር 25 ላይ መንግስተ ሰማያት ለጻድቃን ብቻ የተገባች ናት። በቃችን መንግስተ ሰማያትን ገንዘብ ስለማድረግ የዚችን ዓለም ነገር ትተዋታል። ልባሞች የተባሉት እነማን ናቸው? ባለትዳሮች ይህንንም ያንንም ሁለቱንም የሚያገኙ ናቸው። ልባምነቱ እኮ ነው። እዚህ በልቶ አብልቶ፣ እዚህ ለብሶ አልብሶ፣ እዚህ ተደስቶ አስደስቶ፣ እዚህ በሞቀ በደመቀ ኑሮ ውስጥ ኖሮ ከዛ ላይ ደግሞ ሰውንም አሙቆ አድምቆ ቤተክርስቲያን አሰርቶ ገዳም ከፍቶ ሁሉን እንግዳ ተቀብሎ የአብርሃም ልጆች ከሆናቸው የአብርሃምን ስራ ስሩ ተብሎ መሬቱም አይቀርበትም፣ ሰማዩም አይቀርበትም፣ የስጋውም አይጎልበትም፣ የነፍስም አይጎልበትም። ሁለቱንም አሟልቶ ይሄ በጣም ጥበብ አይደለም? ጥበብ አይደለም? በምድር ቤት ምሳውን በልቶ ከዛ ፎቅ ላይ ወጥቶ ደግሞ ሻይ እየጠጣ እየተዝናና እዛ ጋር ወጣ ብሎ G+1 ቤት። እኔ አሁን ስለ ቤት አለ ማወራላችሁ። ምድር ይቻለም ናት፣ ፎቁ ደግሞ መንግስተ ሰማያት። ሁለቱንም አያጣም። ይሄ ነው ልባምነቱ። ይሄ ነው ሁለት በአንድ ድንጋይ ሁለት ወፍ። እንደዚህ ይላል በመቃብያን ላይ ሲናገር እግዚአብሔር በሁለት ዓለም ላይ ሾማቸው ይላል። ተመልከቱ፣ ይሄ ነው ጥበቡ፣ ይሄ ነው ብልሃቱ። ስለዚህ እዚህ ብልሃት ውስጥ እዚህ ምስጢር ውስጥ መግባት በጣም ትልቅ ጀግንነት ነው። ይሄንን ምስጢር ለማግኘት መማር፣ ዲግሪ መጫን፣ ይሄን ምስጢር ለማግኘት ድንግልና ጠብቆ መኖር፣ አዎ ልባምነት ነው። አቤት ዮሴፍ እንዴት ልባም ነው! ዮሴፍ በጣም እኮ ልባም ነው። ከጲጢፋራ ሚስት ሸሸ። ከጲጢፋራ ሚስት ሸሸ። የሚሸሽበትን ያውቃል። ቅዱስ ጳውሎስ ከሱ ወስዶ ነው ከዝሙት ሽሹ ያለው። ሸሸ። ከልጁ ግን አልሸሸም። ከጲጢፋራ ሚስት ልጅ አልሸሸ። ከሚስትየው ሸሸ። ከልጁ ግን ያገባው ማን ነው? የጲጢፋራ ልጅ እኮ ነው። አሰናት የምትባለው ያገባው። እናትየው የባሏ ድርሻ ነው። 127 ሀገር ንግስት አስቴር። ለካ ኑሯችን ሁሉ ብልሽትሽት የሚልብን ንጽህናችንን ስለማንጠብቅ ነው። ትንቢተ ዳንኤል ምዕራፍ 6 ቁጥር 22 ነቢዩ ዳንኤል በንጉሱ በናቡከደነጾር፣ በስልምናሶር፣ በዳሪዮስ፣ በቂሮስ ዘመነ መንግስት ኑሮው ተቃናለት ይላል። እስቲ በሉት ኑሮ በሉ እስቲ ተቃናለት። እንዴ ታዲያ ሰው ኑሮ ከተቃናለት ምን ይፈልጋል? ለምን? ንጽህናውን ጠብቆ ነው። ዮሴፍም ኑሮ ተቃናለት፣ አስቴርም ኑሮ ተቃናለት። ለምን? ትዳራቸውን አክብረው ነዋል። እግዚአብሔር እኮ ኑሮን ያቃናል፣ ንጽህና ጠብቀው ቢኖሩ። እግዚአብሔር እኮ ኑሮን ያቃናል፣ ትዳርን አጥብቆ አክብረው ቢይዙት። ሚስትን ያገኘ በረከትን አገኛለሁ ያለው፣ በምድር በረከት፣ በሰማይ በረከት፣ በስጋ በረከት። ስለዚህ የዚህ ዓለም ትውልድ ልባሞች ናቸው። ወደዚህ መስመር ውስጥ ነው መግባት። በሕፃንነትም ያለ ወጣት ወንድ የዮሴፍ ትምህርት ቤት መግባት፣ ዮሴፍ አባቱ ያዕቆብ ከአብርሃም አግኝቶ የነገረውን አሰበ። ፊልሙን አናስበው፣ ፌስቡኩን፣ game ኡን አናስበው፣ የእግዚአብሔርን ቃል እናስበው። የዛ ጊዜ ንጽህናችንን ጠብቀን ለመኖር እንችላለን። እግዚአብሔር ልባም ያደርገናል። በምድርም በሰማይም ሁለት ክብር እንቀበላለን። የቅዱስ ዮሴፍ ሕይወት ይሄ ነበረ። ቅዱስ ዮሴፍ እንዲህ አይነት ጥበብ ነው የተጠበበው። ይህን ጥበብ ልንጠበብ ይገባል። የእግዚአብሔርን ቃል እናስብ። በእግዚአብሔር ፊት ኃጢአት መስራት ምን አይነት ውርደት እንደሆነ እናስብ። ሕገ እግዚአብሔርን በመጣሳችን ምክንያት የሚጎልብንን ነገር እናስብ። በስጋም በነፍስም እንደምንጎዳ እናስብ። በእግዚአብሔር ቃል እንመራ። ነቢየ እግዚአብሔር ዳዊት አንተን እንዳልበድል ቃልህን በልቤ ሰወርኩን ያለው። የእግዚአብሔርን ቃል በልባችን ሰውረን እንያዝ። የዛ ጊዜ ከበደል እንድናለን፣ ከክፋት እንድናለን። ታዲያ ዮሴፍ በማሰቡ ምን ሆነ? ክብር አገኘ። የአባቱን ምክር ነው የተቀበለው። በዛ በአባቱ ምክር በመጓዙ ምን ጥቅም ተጠቀመ ብለን እንደሆነ እዚህ መጽሐፈ ኩፋሌ ውስጥ ነው የምናገኘው። እና ደስ የሚል አሁንም እኛ እንዲህ አይነት መንገድ ይዘን እንሂድ። እግዚአብሔር ልባም እንዲያደርገን ይሄንን መንገድ ነው መከታተል። የአባቶቻችን የቅዱሳን ነቢያትን፣ የአባቶቻችን የቅዱሳን ሐዋርያትን፣ የአባቶቻችን የቅዱሳን ጻድቃንን፣ የአባቶቻችን የቅዱሳን ሰማዕታትን የቅድስና ሕይወት መጽሐፈ ኩፋሌ ምዕራፍ 26 ቁጥር 24 እግዚአብሔርንም አሰበው ባል ባላት ሴት ማንም ማን ሰው እንዳይሴስን ከአብርሃም ቃል አግኝቶ አባቱ ያዕቆብ የተናገራቸውን ነገሮች አሰበ። በሰማይ ልዑል በሆነ በእግዚአብሔር ፊት የሞት ቅጣትም እንዳለበት አሰበ። ባለ በዘመኑ ሁሉ የእርሱ ኃጢአት በእግዚአብሔር ፊት ለዘላለም በመጽሐፍ እንድትጻፍ የነገረውን አሰበ። ዮሴፍም ይህን ነገር አስቦ በእርሷ ይደርስ ዘንድ አልወደደም። አንድ ዓመት ሁለት ዓመት አባበለችው፣ መስማትን እምቢ አላት። በየቀኑ በየቀኑ አንድ ዓመት ሁለት ዓመት። ዓለም እኮ ታባብላለች ከሃይማኖት ለማስወጣት። ዓለም ታባብላለች ከጾም ከጸሎት ለማውጣት። ዓለም ታባብላለች ከቤተክርስቲያን ለመለየት። ሳታቋርጥ ነበር የምትነዘንዘው የጲጢፋራ ሚስት። የጲጢፋራ ሚስት የዓለም ምሳሌ ናት። ዮሴፍ የክርስቲያን ምሳሌ ነው። ልብሱን ጥሎላት ሸሸ። ልብሱን ጥሎላት ሸሸ። ስለዚህ በልባምነት ንጽህናውን ጠብቆ ተገኘ። እግዚአብሔር ኑሮን አቃናለት። ንጽህና እንጀራችን እኛ ጋር ነው። ካከበርነው ያከብረናል፣ ካላከበርነው ደግሞ እንጀራው ይጎዳናል። አንድ ትልቅ የቤተክርስቲያን ካህን የነገረኝን ላጫውታችሁ። ሰውየው ዲያቆን ነው። ዲያቆን ነው። ደጀ ሰላም ሲገባ አሁን እንጀራውን ሲሆን ምን ታፈጥብኛል ይላል። እንጀራው ላይ ምንም ታፈጥብኝ ይለዋል። በኋላ ወጥ የሚያመጣውን ገልብጥና ላዩ ላይ ወጥ ጨምርበት ይላል። ፊት ለፊት እኮ እንዳይበላው እንጀራው ጥጋብ ጥጋብ ፍንና አድርጎት ጥጋብ በቃ ጥጋብ ንፍት አደረገው፣ ገልብጠዋል። መጀመሪያ እንጀራውን ገለበጠው፣ ቀጠለና ደግሞ እንጀራውን እሱን ገለበጠው። ተገለባበጠ። ከተዋህዶ ሃይማኖት ወጥቶ መናፍቅ ሆነ። እንጀራውን ገለበጠው፣ እንጀራው ደግሞ ተራውን ገለበጠው። እንጀራችን እንዳንገለብጠው እንጀራችን መልሶኛል እንዳይገለብጠን። ሌላው ስፖርት ቀላል ነው። የእንጀራ ስፖርት ግን ከባድ። ከተገለበጠ በኋላ መልሰው ልገልብጥ ቢሉት። ስለዚህ እንጀራችን እንዳይገለበጥ ንጽህናችን ጠብቅ። ወንዶችም ንጽህናችን ጠብቅ፣ ሴቶችም ንጽህናችን ጠብቅ። የእግዚአብሔር ጸጋ ለማንም እንዳይጎለው። ዕብራውያን 12 ቁጥር 15 ላይ ንጽህናችን ጠብቀን በስጋው ደሙ እንታተም። ከዛ በስጋው ደሙ ጸንተን ከኖር በኋላ በስጋው ደሙ እንጋባ።
ማንም ሰው ጸጋው ብዙዎች የሚረክሱበት መራራ ስር እንዳይበቅል አለ፣ ክደት እንዳይበቅል፣ ኑፋቄ እንዳይበቅል፣ ዝሙት እንዳይበቅል ከስጋው ደሙ አንለይ፣ ከእግዚአብሔር ስጋና ደም አንለይ። የዛ ጊዜ ነው ድንግልና መጠበቅ ጉልበት የምናገኘው። የዛ ጊዜ ነው ለመጸለይ ጉልበት የምናገኘው። ለዛ ጊዜ ነው ለመጾም ጉልበት የምናገኘው። የዛ ጊዜ ነው ለትህትና ጉልበት የምናገኘው። ስጋዬን የሚቀበል እኔ ከእሱ ጋር እሱም ከኔ ጋር ይኖራል። ከእግዚአብሔር ጋር ሆነን እንጾማለን፣ ከእግዚአብሔር ጋር ሆነን እንጸልያለን። የብዙ ሰው ችግሩ ከስጋው ደሙ ተለይቶ ነው የሚኖረው። ታዲያ ከስጋው ደሙ ተለይቶ እንዴት ድንግልና ይጠበቃል? እንዴት ይጾማል? እንዴት ይጸልያል? ለረዥም ዘመን በብህቱና የሚኖር በዚህ በኮብቶች ውስጥ ነው። ለረዥም ዘመን የሚኖር በጾም በጸሎት በስግደት የሚኖር አንድ መናኝ ነበር። ነገር ግን ስጋው ደሙ አይቀበልም። ብቻ ይጋደላል ይጋደላል ይጋደላል። አንድ ቀን ጋኔን ያዘውና እንደ በቁ አባት ሲሉ ምንድነው ጋኔን እንዴ? ይሄን ባህታዊ የሚጾመው የሚጸልየው የሚሰግደው ቤተክርስቲያን የሚጋደለው ይሄንን ስትይዘው፣ አዎ እንዴት ልትይዘው ቻልክ? እንዴ እሱ ባዶ ነው፣ ከስጋው ደግሞ የተለየ ስለሆነ ተመቸኛል። ባልና ሚስቶችም በስጋው ደግሞ ከተጋባችሁ በኋላ አዎ ሁለተኛ እንዳትቆርቡ ተብሎ የመሰናበቻ አይደለም የቆረባችሁበት ዕለት በየወቅቱ በስጋው በደሙ መታተም ነው። ተማሪዎቹም ሁላችንም እንደዚሁ የዚህ ዓለም ትውልድ ልባሞች ናቸው። በልባምነት በምድርም በሰማይም እግዚአብሔር እንዲያከብረን በትምህርታችንም በስራችንም በቤተክርስቲያን አገልግሎትም በውጭ ኑሯችንም በልባምነት እንኖር። እግዚአብሔር የሚወደው ነው። ምድሩንም እንድናገኝ ሰማዩንም እንድናገኝ በስጋም በነፍስም እንድንከብር አንድ ጥቅስ ነግሬያችሁ ይበቃናል ለትምህርታችን። መጽሐፈ መቃብያን ካልዕ ምዕራፍ 10 ላይ ያለ የእግዚአብሔር ቃል ለትምህርታችን ማሰሪያ ይሆነናል። ሁላችንም ይህንን ቃል አብረን ብንለው ደስ ይለኛል። አይተውት እኔ እላለሁ። ስለ አባቶቻቸው ይራራላቸዋል፣ እሱ ግን አንድ ጊዜ አላጠፋቸውም። በእውነት የነገሱ በፈጣሪያቸው ፊት በቀና ሕግ ጸንተው የኖሩ አባቶቻቸውን ይስሐቅን፣ አብርሃምን፣ ያዕቆብን ይወዳቸዋልና ስለ አባቶቻቸው ደግነት ነው እንጂ ይቅር የሚላቸው ስለ ራሳቸው ደግነት አይደለም። እሱም እጥፍ በሆነ ክብር ላይ ሾማቸው። በምድርና በሰማይ ሁለት መንግስትን አገኙ። በምድርና በሰማይ ሁለት መንግስትን አገኙ። እነማ? እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ። በምድር ምን አይነት መንግስት አገኙ? አንድ ወንድ በአንድ ሴት ተወስነው በትዳር ተባረኩ። በሰማይ ምን አይነት አገኙ? የመንግስተ ሰማያት መደበኞች ሆኑ። መድኃኔዓለም ምን አለ? የዚህ ዓለም ትውልድ ከብርሃን ልጆች ይልቅ ልባሞች ናቸው። ምድሩንም ያገኛሉ፣ ሰማዩንም ያገኛሉ፣ የስጋቸውንም ያገኛሉ፣ የነፍሳቸውንም ያገኛሉ፣ የሚጠፋውንም ያገኛሉ፣ የማይጠፋውንም ያገኛሉ፣ ጊዜያውንም ያገኛሉ፣ ዘላለማዊንም ያገኛሉ። እግዚአብሔር መድኃኔዓለም በሰጠን በረከት ለመኖር ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።